ምግባችን በጓሯችን በሚል መሪ ቃል የሐዋሳ ከተማ አስተዳደር ግብርና መምሪያ መስኖ አፈጻጸምና የበልግ መስኖ እቅድ ንቅናቄ መድረክ አካሂዷል። በዕለቱ የከተማ ግብርና የማስጀመር ፕሮግራም የተካሄደ ሲሆን በምግብ ዋስትና ራስን ለመቻል የዋጋ ንረቱን ተቋቁሞ በአነስተኛ ስፍራ ላይ የጓሮ አትክልቶችን ለማምረትና የተመጣጠነ ምግብን ለማግኘት የከተማ ግብርና ያለው አስተዋጽኦ ከፍተኛ መሆኑን የሐዋሳ ከተማ አስተዳደር ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ ገልጸዋል።
በተለየ ሁኔታ በሁሉም ተቋማት፣ በሁሉም ማህበረሰባችን ግቢዎች ውስጥ በልዩ ሁኔታ ይህንን ማስጀመር አለብን በሚል ዛሬ ጀምረናል። የከተማችን ነዋሪዎች የዋጋ ንረት ሳያስገድዳቸው ወይም ሳያስቸግራቸው ባላቸው ቦታ ባላቸው ግቢ ውስጥ ብዙ ምርት ማግኘት ይችላሉ።
በመኖሪያ ግቢ ውስጥ የጓሮ አትክልቶችን ማልማትና መጠቀም ሰፊ ቦታ የማይፈልግና በቀላሉ ሊመረት የሚችል መሆኑን የሐይቅ ዳር ክፍለ ከተማ ነዋሪ የሆኑት ዶክተር ጋሻው ምትኬ ገልጸዋል።
ይሄ ነገር ትምህርትም ሆነ ሰፊ space ም እንደዚህ አሁን በጣም ትልቅ ቦታም አይፈልግም። ፍላጎቱ ነው። ፍላጎቱ ካለው ሰው ባለሙያም ባይሆን ብዙ ነገር ማድረግ ይችላል።
በአነስተኛ ቦታ ፈጠራ የታከለባቸውን መንገዶች በመጠቀም የከተማ ግብርና ሊተገበር ይገባል ያሉት ደግሞ የብልጽግና ፓርቲ ስራ አስፈጻሚ አባልና የአማራ ብሔራዊ ክልላዊ መንግስት በምክትል ፕሬዚዳንት ማዕረግ የኢኮኖሚ ክላስተር አስተባባሪ ወይዘሮ አይናለም ንጉሴ ተናግረዋል።
በተለያዩ እቃዎች ይሄ flat በሆነ መሬት ላይ ማረስ ብቻ ሳይሆን vertical agriculture እንዲለመድ ያስፈልጋል። በየአካባቢው ያሉ ቅድም የተገለጹት በመንግስት ተቋማት፣ በግለሰቦች ግቢ፣ በእምነት ተቋማት፣ በትምህርት ቤቶች እዚህ መድረክ ላይም ተገኝታችኋል። በጣም እጅግ ነው የምናመሰግነው። በእነዚህ ተቋማት ሁሉ እንዲሁም ደግሞ በተለያዩ አካላት ተይዘው የተቀመጡ እና ስራ ላይ ያልዋሉ መሬቶች ጭምር ማምረት መቻል አለባቸው። ተጨማሪ ምርት ማምረት መቻል አለብን ብለን ተነስተናል።
አነስተኛ ቦታን በመጠቀም በተቋማት ውስጥ ማልማት መቻላቸውን የመድኃኒት ፈንድ አቅርቦት ኤጀንሲ ሰራተኛ የሆነችው ወይዘሪት ሶስና በራሳ ገልጻለች።
በትንሽ ነገር በወዳደቁ እቃዎች ነው መጠቀም የምንችለው። ዋናው አላማው ነው። መስራት ይቻላል ወይ፣ መሆን ይችላል ወይ? ከባለሙያ ጋር ድጋፍ ካገኘክ ማትሰራው ነገር ምንም ነገር የለም። እንግዲህ እንደምታዩት በትንሽ መሬት ላይ ምን ያህል ግብዓት አግኝተን ተጠቃሚ እንደሆንን ነው።
በአረንጓዴ ልማትና በውበቱ የምትታወቀውን የሐዋሳ ከተማ በቀጣይ ዓመታት በከተማ ግብርና ጠንካራ ስራዎችን በመስራት የከተማ ግብርና ማስተማሪያ ማዕከል ለማድረግ በትኩረት እንደሚሰራ የሐዋሳ ከተማ አስተዳደር ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ ተናግረዋል።
ለቤተሰቦቻችን ምግብ ዋስትና፣ ለራሳችን ጤና፣ ለከተማችን ውበትም ትልቅ ትርጉም ስላለው ይህንን መርሃ ግብር በሁሉም ከተማችን ማዕከል፣ በሁሉም ከተማችን ስፍራዎች፣ ቦታዎች ተግብራችሁ ተግብረን ለሀገራችን ትልቅ ምሳሌ የሚሆን ስራ መስራት አለብን ብዬ አስባለሁ። ከዚህ በፊት የለመድነውን በከተማ አረንጓዴ ልማት በከተማ ግብርና እንደግመዋለን በሚል ጀምረናል። የሐዋሳ ከተማ የከተማ ግብርና ማስተማሪያ ማዕከል እንድትሆን የማድረጉን ስራ ዛሬ ተጀምሯል። ይህን አጠናክረን የምንቀጥል ነው የሚሆነው።
የውጭ ዜና። በናይጄሪያ ቦኮ ሀራምን ጨምሮም ሌሎች 7000 ታጣቂዎች ባለፈው ሳምንት እጃቸውን መስጠታቸው ተገልጿል። በፈረንጆቹ ከ2009 ጀምሮ ቦኮ ሀራምና ሌሎች አንጃዎቹም በሰሜን ምስራቅ ናይጄሪያ አመጽ በመክፈት ናይጄሪያን ሲያስጨንቋት ቆይተዋል።
በባለፈው ሳምንትም ወደ 7000 የሚሆኑ በምዕራብ አፍሪካ ቀጠና የቦኮ ሀራምና ሌሎችም ታጣቂ አባላት እጃቸውን መስጠታቸውን የናይጄሪያ የሀገር ውስጥ መገናኛ ብዙኃን ዘግበዋል። በእነዚህ ታጣቂዎችና ጽንፈኞች ላይ የሚወሰደው እርምጃም ውጤት እያስመዘገበ መሆኑንም በሰሜን ምስራቅ ናይጄሪያ ከፍተኛ የጦር መኮንን የሆኑት ሜጀር ጀኔራል ክሪስቶፈር ሙሳ ገልጸዋል።
ከፈረንጆቹ 2009 ጀምሮም በሰሜን ምስራቅ ናይጄሪያ መንቀሳቀስ የጀመረው ቦኮ ሀራም አድማሱን በማስፋት በኒጀር፣ ቻድና ካሜሩን ጥቃት ሲያደርስም ቆይቷል። በናይጄሪያ ከ10 ዓመት በላይ በቆየው የቦኮ ሀራም እንቅስቃሴ እስካሁን ወደ 350 ሺህ ሰዎች መገደላቸውና 300 ሚሊዮን የሚሆኑ ዜጎች ደግሞ መፈናቀላቸውን በናይጄሪያ የመንግስታቱ ድርጅት የሰብአዊ ጉዳይ ይፋ አድርጓል። ዘገባው የአልጀዚራ ነው።
ክቡራን ተመልካቾቻችን፣ ከደቡብ ቴሌቪዥን በቀጥታ ዜና 24ን እየተከታተላችሁ ትገኛላችሁ። አሁን ደግሞ ስፖርታዊ ጉዳዮቻችን ወደ እናንተ የምናደርስበት ሰዓታችን ላይ እንገኛለን። ለስፖርታዊ መረጃዎቹ ደግሞ ባልደረባችን ተካልኝ ተፈራ ስቱዲዮአችን ይገኛል። ተኩ፣ እንዴት አመሸ?
እንዴት አመሻችሁ ጸጋብና ጸጋ።
ደህና አምሽተናል። ሰዓቱ ያንተ ነው፣ መቀጠል ይችላል።
እሺ፣ አመሰግናለሁ።